ሰላም ጤና ይስጥልን ውድ የፕሮግራማችን ተከታታዮች እንደምን አላችሁ? አሁንም በአሪፍ ቤት መጥቻለሁ። በጣም የሚያምር 250 ካሬ ላይ የተሰራ ባለ አንድ ፎቅ ቤት ላስጎበኛችሁ ነው። ይህ ቤት ይሸጣል። መግዛት ለምትፈልጉም ስለ ዋጋውና ዝርዝር ነገሮች ተመልሼ እገልጽላችኋለሁ። ሳሎኑ ላይ እንገኛለን። መልካም ቆይታ። እሺ እንግዲህ ተመልሼ መጥቻለሁ። ሳሎኑን ከሳሎኑ አጠገብ ያለውን ክፍል እንዳያችሁት ነው። አሁን በዛው አድርጌ ወደ ጓሮ በኩል ወጥቼ ውሃ ታንከሩን እያየን እንገኛለን። እንደዚሁም የተወሰነ ልብስ ማጠቢያ፣ የሰራተኛ ክፍል፣ እንደዚሁም ሌላ አነስ ያለ ደግሞ kitchen፣ አነስ ያለች kitchen አለች በጓሮ በኩል ከሳሎኑ ላይ ካለው ሰፊ በተጨማሪ ማለት ነው። ሳሎኑ ላይማ ሌላ ክፍል ስላለ kitchen ኑ ካስፈለገ እዛ ጋር መቀየር ይቻል ይሆናል። ውድ ተመልካቾች ይህን ለመግዛት ለምትፈልጉ ዋጋው 35 ሚሊዮን ብር ነው። ድርድር አለው፣ ድርድር አለው። ስለዚህ ዋጋው ይህን ይመስላል። ሳሎን አንደኛ ፎቅ ላይ ወጥተን ደግሞ ያሉትን ነገሮች ሶስቱ መኝታ ቤቶችና አካባቢውን አስጎበኛችኋለሁ ማለት ነው። አሁን እንደገና ወደ ሳሎን ተመልሰን ስፋቱ እንግዲህ በጣም ሰፊ ሳሎን ነው። አትክልት ቦታውን በጣም ያማረ ነው። እንደ ሰፊ ግቢ መኪና ማቆሚያውን በጣም ጥሩ የሚባል ነው። እንደዚህ አይነት ደግሞ በብዙ በክፍሎች ያልተጨናነቀ በሰርቪስ ክፍሎች ያልተጨናነቀ ቤት ለምትፈልጉ ይሄ መልካም አጋጣሚ ነው። ሰው እንደ ፍላጎቱ ነው። እንግዲህ አንዳንድ ሰው ሰርቪስ ይፈልጋል። ሰርቪስ ላይ እንዳውም በፎቅ መልኩ በ G+ እንዲሰራለት ይፈልጋል። ለቀቅ ያለና ደግሞ በብዙ ክፍሎች ያልተጨናነቀ parking በቂ ያለው ይህን የመሰለ ቤት ደግሞ የሚወድ ሰው ይኖራል። እንደ ፍላጎታችን ነው ሁሉ ነገር። ቤቱ ይህን ይመስላል እንደምታዩት ነው። ፎቅ ላይ መኝታ ቤቶች አሉ። የአትክልት ቦታ አለው ሰፊ፣ በጣም ደስ የሚል ነው። እዚህ ጋር ወደ አንደኛ ፎቅ ላይ በደረጃው በኩል እየወጣ እንገኛለን። እዛ ያሉት አንድ ሶስት መኝታ ቤቶች እናያለን። ይህን ለምትፈልጉ እንግዲህ ደውሉልን። አያት ነው የሚገኘው በጥሩ የመኖሪያ መንደር ውስጥ ደስ የሚል አካባቢ፣ ያልተጨናነቀ አካባቢ ይገኛል። ውድ ተመልካቾች እንግዲህ ሌሎችም ሰሞኑን የለቀኳቸው ቤቶች አሉ። እንደ ፍላጎታችሁ እያያችሁ ደውሉ። እናንተ የሚሸጥ ካላችሁ እናስተዋውቃለን። በተረፈ ስለ ዋጋው ትረዱበታላችሁ፣ ያለውን የገበያ ሁኔታ ታውቁበታላችሁ። ባትገዙም እንኳን ጠቃሚ መረጃነቱ የማይካድ ነው። ኢኮኖሚው እንዴት ነው የሚለውን አካሄዱ እንዴት ነው ቤቶች እያልን የምንጨዋወት ነው። በባንክ ለምትገዙ ደግሞ እንደዚህ አይነት G+ ቤት በጣም ቆንጆ ነው። ብድር ወስዳችሁ ወይ በዳያስፖራ ብድር በመሳሰሉ ለምትገዙ ቪላ ቤት ከሚሆን እንደዚህ ፎቅ ያለው ቤት ሲሆን ዋጋው ግምቱ ጥሩ ይሆንላችኋል ማለት ነው። ምክንያቱም ባንኮች ምን ያህል ተሰራ የሚለውን ነው። ከካሬው ከስፋቱ በተጨማሪ የተሰራው ነገር ነው ዋጋ ግምት የሚያሰጣችሁ ማለት ነው። ለዛም ይሆናል በባንክም ይሸጣል ፈጥኖ ለመጣ ሰው ማለት ነው። ሌሎችን ሰዎች እያዩት ነበረ። ውድ ተመልካቾቼ እንደዚህ ዘና ያለ ክፍሎች ምንም በክፍል ያልተጨናነቀ ቤት ነው። በቃ G+1 ነው። ይህን ይመስላል። ክፍሎቹም እንደዚህ በሚያምር የውጭ ሴራሚክ የተሰሩ ናቸው። ይህን ይመስላል። መግዛት ለምትፈልጉ ደውሉልኝ። ከሰዓታት በኋላም እንደዚሁ አይነት አንድ ሌላ ቤት ይዤላችሁ እመጣለሁ። መሬቶችም ፎቆቹንም ይዤ እመጣለሁ። ምንም ችግር የለም። በየአይነቱ ማቅረቤን እቀጥላለሁ። ለረጅም ወራት አቋርጬ የነበረውን ፕሮግራም ስለጀመርኩኝ ገባ ገባ እያላችሁ መከታተላችሁን subscribe ማድረጋችሁ እንዳታቋርጡ።
እስካሁንም ላደረጋችሁ እጅጉን አመሰግናለሁ። መልካም ጊዜ። ጤና ይስጥልን።